ጥርን በባህር ዳር አስመልክቶ የታንኳ ቀዘፋ ውድድርና የጀልባ ትርኢት መካሄዱ የከተማዋን የቱሪዝም እንቅስቃሴ ለማነቃቃት ከፍተኛ ሚና እንዳለው የባህር ዳር ከተማ አስተዳደር ባህልና ቱሪዝም መምሪያ አስታወቀ። ትርኢቱን በማስተዋወቅና መሰረተ ልማቱን በማሟላት የበለጠ ሳቢ ለማድረግ ታላሚ አድርጎ እየሰራ መሆኑን መምሪያው ገልጿል። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ዘጋቢያችን በቀለ ተሾመ ስቱዲዮ ነው የሚገኘው። በቀለ፣ እንኳን ደህና መጣህ። ዛሬ የተካሄደው የታንኳ ቀዘፋ ውድድር ምን ይመስል ነበር?
አመሰግናለሁ። ተመልካቾቻችን እንደምንዋላችሁ። እንግዲህ እንደሚታወቀው ሀብቴ፣ ጥር ወር ላይ በሀገራችን ብሎም በአማራ ክልል የተለያዩ ሃይማኖታዊና ባህላዊ ክንውኖች የሚከናወኑበት ነው። ይሄ ደግሞ የኢኮኖሚው ዘርፍ ለማነቃቃት፣ በተለይ የቱሪዝም ዘርፍ እንዲነቃቃ በማድረግ በኩል ከፍተኛ ሚና የሚጫወት ወር ነው ማለት ነው። ከዚህ ጋር ተያይዞ ከዚህ ቀደም እንደ ገና እንደዚሁም ደግሞ የጥምቀት በዓላት የመሳሰሉት በዋናነት ማለት ነው ተከብረዋል። ወደ ዛሬው ስንመለስ ዛሬ ጥርን በባህር ዳር አስመልክቶ የታንኳ ቀዘፋ ውድድርና የጀልባ ትርኢት ነው የተካሄደው። በዚህ ትርኢት እንግዲህ በታንኳ ቀዘፋ ወደ 70 ተወዳዳሪዎች ነው የተሳተፉት። 40 ጀልባዎች ደግሞ በትርኢቱ ተሳትፈዋል። እንግዲህ ከምስሉም ላይ እንደምንመለከተው የተለያዩ ትርኢቶችን በማሳየት ነበር እነዚህ የቀዛፊዎች ሲወዳደሩ የነበሩት። ወደ ከ1.5 ኪሎ ሜትር ርቀት የሚሆን ቶሎ ለመጨረስ ቀድሞ የገባ ያው የውድድሩ አሸናፊ ይሆናል ማለት ነው። በጣም የሚገርምህ ከ50 እስከ 60 ዓመት የሚሆናት ሴት ራሱ በውድድሩ ተሳታፊ ነበረች እና በድምቀት ነበር የተከበረው ይሄ በዓል ማለት ነው። እንግዲህ ከ1 እስከ 3 ለወጡ ወንዶችም ሴቶችም በየጾታቸው ማለት ነው የማበረታቻ ሽልማት ተሰጥቷቸዋል። የትርኢቱ ዋና ዓላማ እንግዲህ የባህር ዳር ከተማ አስተዳደር ባህልና ቱሪዝም መምሪያ ኃላፊ አቶ ጋሻው እንዳለው እንደገለጹልን ዋና ዓላማው የትርኢቱ አንደኛ ቱሪስትን ለመሳብ ነው። ባህር ዳር ያው ምቹ ሁኔታ አላት። በተለይ የቱሪስቶችን ለመሳብ አንዱ ጣና ነው ያላት። ስለዚህ በጣና መሰረት በማድረግ ቱሪስቶችን ለመሳብ ታላሚ የተደረገ ነው። ሌላው ከተማዋን ለማስተዋወቅ ነው። ታንኳ፣ በተለይ ታንኳ የባህር ዳር መለያ ለማድረግ ታሳቢ ተደርጎ እየተሰራ እንደሆነ ነው ያነሱት። የከተማዋን የቱሪዝም እንቅስቃሴ በማነቃቃት ኢኮኖሚው እንዲነቃቃ ወይም እንዲሻሻል ለማድረግም ሌላው የትርኢቱ ዓላማ እንደሆነ ነው መምሪያ ኃላፊ ያነሱት። እንግዲህ በቀጣይ ይህን ትርኢት በተለይ የባህር ዳር ከተማ መለያ ለማድረግ ምን እየተሰራ ነው የሚለውን ነገር ስናነሳ የመጀመሪያው መሰረተ ልማት ማሟላት ነው። አንደኛው ሰው ሰራሽ ደሴት የተጀመሩ ስራዎች አሉ። እነዚህን ማስፋት ማልማት እንደዚሁ ተጠናክሮ የሚቀጥል ይሆናል የሚል ሀሳባቸውን ሰጥተውናል መምሪያ ኃላፊው። የጀልባና ታንኳ ማረፊያዎችን ማልማት እንደዚሁም ደግሞ ተመልካቾቹ በተመቻቸ ቦታ ሆነው ትርኢቱን የሚመለከቱበት ቦታ ማልማትም እንደዚሁ ትኩረት ተሰጥቶ የሚሰራ ተግባር እንደሆነ ነው ያነሱልን ማለት ነው። የቱሪስቶችን ቆይታ ማራዘም እንዲሁ ታላሚ ተደርጎ የሚሰራ መሆኑን አንስተዋል። ትርኢቱን በድምቀት ማካሄድ አንደኛው ነው። ተወዳዳሪዎችን ማስፋት መጨመር ማለት ነው። ሌላው ሆቴሎችን ምቹና በቂ ማድረግ አንዱ ስራ በትኩረት የሚሰራ እንደሆነ አንስተዋል። የታንኳ ቀዛፊዎችና የጀልባ ማህበራት ማደራጀትና እንዲጠናከሩ ማድረግ በኢኮኖሚ ሌላው ትኩረት የሚሰጠው ተግባር እንደሆነም መምሪያ ኃላፊው አንስተዋል። ቀጣይ ከዚህ ጋር ተያያዥነት ያለው በዓልም እንዲሁ በባህር ዳር የሚከበር ይሆናል። አንደኛው የጀልባ ሽርሽር ፕሮግራም አለ። ሁለተኛው ሰባሩ ጊዮርጊስ ጥር 18 የሚከበረው ማለት ነው። እሱን መሰረት አድርጎ ከዛሬው ትርኢት ጋር ተመሳሳይነት ያለው ነው። በጣና ሐይቅ ላይ የተለያዩ ትርኢቶች እየታዩበት የሚከበር በዓል ነው። ስለዚህ በከተማዋ ያሉም ከከተማዋ ውጭ ያሉም የተለያዩ የህብረተሰብ ክፍሎች ይህን ትርኢት ቀጣይ የሚካሄደው ማለት ነው መጥተው እንዲመለከቱ የከተማ አስተዳደሩ ጥሪውን አስተላልፏል። ነገ ሌሎች መረጃዎችን አካተን ለአድማጭ ተመልካቾችን መረጃዎችን እናካፍላለን። አመሰግናለሁ።
በቀለ፣ ለአሁኑ እኔም አመሰግናለሁ።